ዛሬ የመጣሁት በጣም ስለምወድሽ ስለማከብርሽ ይህ ሁሉ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። በድጋሚ በአዲስ ቪዲዮ መጥቻለሁ። እስከ መጨረሻው ተከታተሉኝ። ዛሬ ደግሞ ሀይሚና ብሩኬ፣ በመጀመሪያ ብሩኬ post አድርጎ ነበር community ላይ ፎቶና ብዙዎቹ ሌላ ሴት ይዞ የመጣ መስሏቸው እንግዲህ ሲንጫጩ ሲጨነቁ ነበር የዋሉት ማለት ነው። እኔ ግን በጣም ጠርጥሬያለሁ ሀይሚ እንደሆነች ማለት ነው። እና ያው ከሀይሚ ጋር ነው የመጣው። ነገር ግን በጣም የሚያስጠላ ነገር ምንድን ነው? ብሩኬ ተመልሼ እሄዳለሁ፣ እኔ የመጣሁበት ነገር አልተሳካልኝም፣ እንደጠበቅኩት አላገኘሁም፣ ነገሮቹ እየተወሳሰቡ ነው ያሉት፣ ነገሮች ይስተካከላሉ ብዬ ነበር፣ ነገር ግን የሚሆን ነገር አይደለም። ስለዚህ ከሳምንት በኋላ ለመሄድ ወስኛለሁ ብሎ ለሀይምዬ ይነግራታል ማለት ነው። ሀይምዬም ደግሞ በጣም አዝና እያለቀሰች ነገሮችን እዚሁ አብረን ሆነን እንጋፈጣቸው፣ በድጋሚ ተመልሰህ አትሄድም፣ እኔ ብቻዬን የምቋቋመው ነገር አይደለም፣ አልችልም። እባክህ ብሩኬ እሄዳለሁ አትበለኝ። እኔ ሂድ ያልኩህ ስለፈራሁ ነው፣ ለራስህ አስቤ እንጂ ከእኔ እንድትርቀኝ ፈልጌ አይደለም፣ እባክህ እያለች እንግዲህ በለቅሶ ብሩኬን እየለመነችው ነበር ሀይምዬ። እኔ ግን የግሌ አስተያየት አለኝ ማለት ነው። ብሩኬ ተመልሶ መሄድ የለበትም ብዬ ነው የማስበው። ከሄድክም ደግሞ ሀይምዬን ይዘሃት መሄድ አለብህ። ሀይሚን ጥልሃት ሄድክ ማለት የበለጠ ሀይሚ ከባድ አደጋ ውስጥ ነው የምትገባው። አንደኛ ሮዜ የተባለች ጓደኛዋ ታጠፋታለች፣ በጣም መርዝ ናት። ሁለተኛ ደግሞ የተላከው ልጅ ተልኮ እያስፈራራት ያለው ልጅ። ስለዚህ ብሩኬ የፈለገ ነገር ቢሆን እሄዳለሁ በቃ መሄዱ ለእኔ ጥሩ ነው የምትል ከሆነ፣ ሀይሚን የምትወዳት ከሆነ ይዘሃት መሄድ አለብህ እንጂ ጥልሃት አትሄድም። ካለበለዚያም ደግሞ ነገሩን ሁለታችሁም ተቋቁማችሁ የፈለገ ነገር ቢመጣ ክፉም ሆነ ደጉንም ነገር መጋፈጥ አለብን ብላችሁ ሁለታችሁ መጋፈጥ አለባችሁ። ግን በመሀል ላይ ሶስተኛ ወገን ማስገባት የለባችሁም ብዬ ነው እኔ የማስበው። ሀሰንንም ማሂንም ሁሉንም አስወጥታችሁ ሁለታችሁ ብቻ ተጋፈጡት ይሄንን ነገር። ይህ ነው የእኔ ሀሳብ ማለት ነው። እና ሀይሚዬ በጣም ነው የምታሳዝነው በነገራችን ላይ በጣም ማለት ነው። ከባድ ነው። እውነት ነው የምላችሁ። አንደኛ ታውቃላችሁ ጓደኛዬ ያለቻት ሴት ልታለያያት መታለች። በዛ ላይ ደግሞ ብሩኬን አፈቅረዋለሁ፣ ብሩኬን የግሌ ማድረግ ነው የምፈልገው እያለች ነው። በአሁን ሰዓት የሴት ጓደኛ እውነት አይታመንም። በቃ እኔ ማንን ነው ግን የሚታመነው በአሁን ሰዓት? ሁሉም ከሀዲ ነው የሆነው። በጣም ከባድ እኮ ነው። ሴቱም ከሀዲ ነው፣ ወንዱም ከሀዲ ነው። ብቻ ፈጣሪ ፈሪሃ እግዚአብሔር ያለውን ሰው ይስጠን። የልብ ጓደኛም ሆነ ፍቅረኛም ሆነ የትዳር አጋርም ቢሆን ማለት ነው። እውነተኛ ሰው ፈጣሪውን የሚፈራ ሰው ይስጠን ነው የምለው እንጂ ማለት ነው። በአሁን ሰዓት ሰው ተጨካክኗል። እያያችሁ አደለ? ባል ሚስቱን እየገደለ ነው። ሚስት ባሏን እየገደለች ነው። ሰው በቃ ሰው በአጠቃላይ ጨካኝ አረመኔ ሆኗል። እና ብሩኬ በዚህ ሰዓት እሷን ጥልሃት መሄድ የለብህም። ማንም የላት ማንም ወንድሞቿም ሌሎቹም የራሳቸውን ህይወት ነው እየኖሩ ያሉት በዚህ ሰዓት ማለት ነው። እንደምታዩት ብሩኬ ማን ነው አብርሽ እዛ ጋር ተጠምዷል። የራሱን ህይወት እንጂ ስለ ሀይሚ ምንም አይመስለውም። ማን ነው ይሄ ስሙን ጥሩልኝ፣ ኤፋም እንደዛ ነው። አንድ ቀን እንኳ ስህታችን ብለው አይተዋት አያውቁም። ይሄው ሸገር ከመጣች ጀምሮ የራሳቸውን ህይወት ነው የሚያጣድፉትና ማንም የላትም። ሁለተኛ አንተን ብላ ነው የመጣችሁ። በቃ ከአንተ ጋር እስከመጣች ድረስ ብሩኬ ከጎኗ ልትሆን ይገባል። በዛ ላይ ደግሞ ተመልካች ራሱ ከጎናችሁ እኮ ነው። እውነት እንዴት እንደሚጨነቁላችሁ ስታለቅስ ባብረው አልቅሰው ከአንተም ከእሷም ጋር አላቅም። በጣም ልዩ ፍቅር አላችሁ በነገራችን ላይ ማለት ነው። በጣም የሚወዳችሁ ህዝብ አለ፣ ትወደዳላችሁ። እና ስለዚህ በደስታችሁም ጊዜ በሀዘናችሁም ጊዜ በጣም ብዙ ሰው ከጎናችሁ ነው ያለው እና ብሩኬ እባክህ እባክህን ነገሮችን አስተካክለህ መሄድ ካለብህ ማለት ነው፣ ነገሮችን አስተካክለህ ከሀይሚ ርቀህ አይደለም፣ በቃ ርቀህ ሳይሆን ደግሞ ከሄድኩ አልመለስም እያልክ ነው ያለኸው እና አታሳዝንህም? በጣም ነው እኮ የምታሳዝነው ሀይሚ፣ እውነት የሆነችን ቡቅቅላ ነገር ስሬስ ማለት ነው። እና እባክህ ብሩኬ አስብበት፣ በመጀመሪያ አስብበት፣ ተረጋጉ። ስሜታዊ ሳትሆኑ ማለት ነው። ስሜታዊ ሆናችሁ ሳይሆን ተረጋግታችሁ ነው ሁሉን ነገር ማስተካከል የምትችሉት። በዛ ሰዓትም ስሜታዊ ስለሆንክ ነው አንተም የሄድከው ማለት ነው። እና አሁንም ጊዜ ያላችሁ ሳምንት ብለሃል እንግዲህ ይህንን ሳምንት ቢያንስ ሰላም ወርዶ እንኳስ ብትሄድ ፍቅራችሁ እንዳለ ሆኖ ሰላም ወርዶ ቢሆን የምትሄደው መንገድ በጣም ደስ ይላል። ለእሷም ለአንተም ሁሉ ነገር ቀና ይሆንልሃል። ግን በዚህ አይነት መንገድ መሄዱ ጥሩ ነው ብዬ አላስብም። እኔ እባክህ ብሩኬ ይህንን ነገር አስብበት። በተረፈ ሀይሚዬ ደግሞ አይዞሽ፣ ጠንካራ መሆን አለብሽ። አንቺ በጣም ጎበዝ ልጅ ነሽ፣ ጠንካራ ነሽ፣ ብልህ ሴት ነሽ። ነገሮችን ትቋቋሚያለሽ። ያለውን ነገር ደግሞ የማስተዋል ችሎታ አለሽ ማለት ነው እና እስኪ ቢያንስ ከካሜራ ጀርባ ሆናችሁ ብታወሩበት አሪፍ ነው ብዬ አስባለሁ። ብሩኬ ያንቺ ነው፣ የትም አይሄድም፣ ደግሞ የትም አይሄድም። ሀይሚዬ ሊያስፈራራሽ ፈልጎ ነው፣ እንደኔ እንደኔ ሊያስፈራራት ፈልጎ ነው እንጂ ጨክኖ ጥሏት አይሄድም። ባለፈውም እንዴት እንደሆነች ያውቃል። በዛ ላይ ደግሞ በጣም ይወዳታል፣ በጣም ያፈቅራታል። ለሀይሚዬ በጣም ለየት ያለ ስሜት አለው ራሱ ከዚህ በፊትም ተናግሯል ማለት ነው እና so እባካችሁ በቃ ሁለታችሁ እስኪ ተነጋገሩ፣ እውነት ተነጋገሩ ሁለታችሁ። ያችንን በረሮ ማለት ነው። ቆይ ዝም በሏት። እሷንማ እኛ እንበቃታለን ለዛች በረሮ ማለት ነው። እንትን እንነፋባታለን። ይሄ ምንድን ነው? ይሄ የበረሮ ማጥፊያ ስሙን ንገሩኝ ማለት ነው። ምንድን ነው ይሄ ስፕሬው ማለት ነው። እሱን ትሽ እናረግባትና እናጠፋታለን። አርፋ ትቀመጣለች። እንደ ጠገበች እኮ ጠግባብናለች። እንደ ትቀልዳለች። እንደኛ በስንት መከራ የገነባነውን ፍቅር ለማፍረስ እሷ ተፍ ተፍ ስትል ደፋር እና እንደዛ ነው እላችኋለሁ። ለማንኛውም ዘና ፈታ በሉ፣ አትጨናነቁ። ውድ ቤተሰቦቼ ደግሞ እኔ ጋም ያላችሁ ስለ ሀይሚ የምትጨነቁ፣ ስለ ብሩክ የምትጨነቁ ብዙም አትጨነቁ፣ ነገሮች ይስተካከላሉ ብዬ ነው የማስበው። እኔ የማይስተካከል ነገር የለም። እውነት ነው የምላችሁ፣ ሁሉም ነገር ይስተካከላል። የሰው ልጅ ይጣላል፣ ይታረቃል። ተለያየን ሲባል እኮ መታረቅም አለ። ስለዚህ ተስፋ ለመቁረጥ ነው። አይዟችሁ፣ በርቱልን። በጣም ነው የምንወዳችሁ፣ እናደንቃችኋለን። በጣም ጎበዝ ልጆች ናችሁ። ወደፊት ነው፣ ወደ ኋላ ሳይሆን ወደፊት ነው መሮጥ ያለባችሁ እናንተ እና እንደዛ ነው።